አልሐምዱሊላህ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። የሳሉነከ አኒል አሂላ የሚለው ላይ እንደጀመርን ነበር የቆምነው። አላህ Subhanahu Wa Ta'ala ስለ ሐጅ ሊያነሳ ስለፈለገ ሐጅ ደግሞ ያው በጨረቃ ስሌት የሚሄድ ነገር በመሆኑ እሱን እንደ መንደርደሪያ አድርጎ ነው የሚጠቅስልን። የሳሉነከ አኒል አሂላ ስለ ለጋ የጨረቃዎች ይጠይቁሃልና ለምንድነው ጨረቃ በየጊዜው የምታንስና የምትቀንሰው የምታድግና የምትሰፋው ብለው ተጠየቁ። ይሄንን ለባለቤቱ ተውት፣ ግን አገልግሎቱ ጥቅሙ ምንድነው የምትሉ ከሆነ ስለ ጥቅሙ ነግራችኋለሁ ይላል። ቁል ሂየ መዋቂቱ ሊናስ፣ እነዛ አሂላዎች የማነስና የመጨመር ባህሪ የሚፈራረቅባቸው ለሰዎች የተለያዩ ጊዜያቶችን ማስሊያ ስለሆኑ ነው በላቸው ይላል። የስሌት መሳሪያዎች ናቸው ማለት ነው፣ ልክ እንደ ሰዓት አቃሪብ። ስለዚህ በአንድ ባህሪ መቀመጣቸው ያን የስሌት ባህሪያቸውን ሊያጓድልና ላይመች ስለሚችል ለዛ ነው። ምክንያቱም ቀንን አላህ ቀን መሆኑ የሚታወቀው በፀሐይ ነው። በነጋ ቁጥር ሌላ ቀን መሆኑን እናውቃለን ማለት ነው። ወርን ግን በፀሐይ እንዲሰላ አልፈለገም ማለት ነው። ወርን በጨረቃ እንዲሰላ ነው የሚፈልገው። ስለዚህ መዋቂቱ ሊናስ ሰዎች የተለያዩ ጊዜያቶች አሏቸው። ጊዜያቶችም አንድ ክፍል ወራት ነው፣ ቀናት ራሱን የቻለ ነው። ቀን በቀን ጉሉ የሆነ መረጃ አለው። ፀሐይ በወጣ ቁጥር ቀን ነው ማለት ነው። ወር ግን በጨረቃ እንዲሆን ይፈለጋል ማለት ነው። ስለዚህ ጨረቃው በተወለደ ቁጥር ጠቢዒ የሆነ ተፈጥሯዊ የሆነ ህግ ነው። አዲስ ጨረቃ መጣ ማለት አረቢ የሆነ አዲስ ወር ባተ ማለት ነው። ማንም ሰው ወሩ ስንት ቀን ነው ምንም ብሎ መስላት አያስፈልገውም። አዲስ ጨረቃ አፋቅ ላይ አድማስ ላይ ከታየች አዲስ ወር ነው ማለት ነው። ያለቀ ጨረቃ ደግሞ መጨረሻ አድማስ ላይ ከመጣች ወሩ እያለቀ ነው ማለትን ማንም ሰው ያውቃል፣ በደውዩም የተማረውም ያልተማረውም ማለት ነው። ይሄ እንግዲህ አላህ Subhanahu Wa Ta'ala አንድን ህግ ለሁሉም ነው የሚዘረጋው እና ይሄ በተለያዩ በቁጥርና በስሌት የሚደረጉ የሚጽፉና የሚያነቡ ሰዎች ናቸው የሚያውቁት። ይሄ ግን ማንም ሰው ፀሐይ ሲወጣ ጧት ሲነጋ የተማረ ያልተማረው መንጋቱን የሚለይበት ነገር የለም። ሁሉም ነጋ ነው የሚለው ማለት ነው። ጨረቃም ልክ እንደዛው አዲስ ጨረቃ ሲወለድ አዲስ ወር መሆኑን ማንም ሰው እንዲያውቅ ይፈልጋል። እና ሰዎች ሙሉ በሙሉ ሁሉንም ቋሚ የሆነ ማንም ደግሞ ሊያንሸራትተው ሊቀይረው የማይችል ህግ እንዲሆን ይፈልጋል ማለት ነው። በመሆኑም ወር በጨረቃ ነው መሰላት ያለበት። በመሆኑም መዋቂቱ ሊናስ ሰዎች የተለያዩ ጊዜያቶችን እንዲያሰሉበት ብዬ ነው ጨረቃ ከፍና ዝቅ እንዲሆን ያደረኩት ይላል። እና መዋቂቱ ማለት እንግዲህ ቀጠሮ ካላቸው የዛሬ ወር ካለ ያንን ወሩን መባቱን የሚያውቀው ጨረቃው በመውጣቱ ነው ማለት ነው። ዒዳ ሴቶች ከተፈቱ የሚቆጥሩት በዛ በጨረቃ ስሌት ነው ማለት ነው። እንዲሁም ሙአሃዳ ካደረጉ በዛ ነው የሚደረገው። ማንኛውም ነገር እንግዲህ ሰዎች ሰው ሰራሽ ነገር ከሆነ ሊያዛንፉት ይችላሉ ማለት ነው። አንዱ ባለሙያ ጣልቃ ገብቶ ሊያዘባርቀው ይችላል። ግን ይሄ ሰማይ ጋር የተያያዘ ነገር ነው። ማንም ጣልቃ ሊገባበት አይችልም። ወደድክም ጠላህም ዛሬ ነው ወሩ የባተው ተተባለ ማንም ሰው ከፍ ዝቅ ሊያረገው አይችልም ማለት ነው። በዚህ መልክ እንዲሄድ ነው። እንዲሁም ደግሞ የዒባዳ ስራዎችም ማለት ነው። ለምሳሌ ወልሐጅ አለ። የሐጅ ስራ በዚሁ በመዋቂቱ ላይ የታወቀ ነው። እንግዲህ ዙልሂጃ የሚባለው ወረት ተዛም በፊት ያው የሐጅ ወራቶች ተሸዋል ነውና የሚጀምሩት። ሸዋል መቼ ባተ መቼ አለቀ፣ ዙልቂዕዳ መቼ ባተ መቼ አለቀ፣ ዙልሂጃ መቼ ባተ የሚለውን ሁሉም በጨረቃ መታወቅ አለባቸው። በጨረቃው ላይ ነው የተመሰረተው ማለት ነው። ስለዚህ የተለያዩ የግል ማህበራዊ ጉዳዮችንም ስትቀጣጠሩ እንዲሁም ደግሞ የሐጅ ስራንም ለማወቅ ስትፈልጉ መቼ እንደሚጨርስና እንደሚጀምር ለዛ ስሌት እንዲመቻችሁ ብዬ ነው ጨረቃዎችን ሁልጊዜ እንዲቀያየሩ የማደርጋቸው ይላል። ወለይሰ البر بأن تأتوا البيوت من ظهورها ይላል። እንደገና ተኸይር ነገር የሚቆጠር አድርጋችሁ አትውሰዱና አትቁጠሩ ቤቶችን ከጀርባቸው መምጣታችሁን ይላል። ማለት ምንድነው? በጃሂልያ ጊዜ ወደ ሐጅ ወይም ወደ ዑምራ አስበው በሚወጡበት ጊዜ ከዚያ በኋላ ዕቃ ረስተው እንኳን ወደ ቤታቸው ከተመለሱ በተለመደው በር አይገቡም ነበር ቤታቸው ማለት ነው። መጀመሪያ ዛሬ ሐጅ እሄዳለሁ ብሎ ወጣ። ከወጣ በኋላ ወደ ቤቱ የሚያስመልስ ጉዳይ ቢያጋጥመው በቤቱ በር አይገባም ነበር። እንግዳውሳ ወይ በጣራው ላይ ወይም ደግሞ በግድግዳው በሌላው ቦታ ከፍቶ ነበር የሚገባው ማለት ነው። ይሄ በጃሂልያ የተለመደ ከንቱ እንትን ነው። እና ለአላህ ብዬ ወጥቻለሁኝ፣ ለአላህ ብዬ የወጣሁበትን ተልእኮዬን ሳልወጣ ተተመለስኩኝ በዚህ በር አልገባም፣ በሌላ በር ነው መግባት ያለብኝ። ራሳቸው የፈጠሩት joke ማለት ነው። ይህንን አላህ Subhanahu Wa Ta'ala እንዳዘዛቸው አድርገው ያወሩ ነበር የጃሂልያ ሰዎች። ልክ ታላህ እንደመጣና እንደታዘዘ አድርገው ተትውልድ ትውልድ እየወረሰ ስህተቱን ሲያንከባልለው መጥቶ ነበር። መቼ ነው ደግሞ ቤት ቀዳችሁ ግቡ ያልኩት አለ አላህ Subhanahu Wa Ta'ala። እና ይሄን ነገር ተኸይር ነገር እንደ ጀብዱ ይሄን ያደረገ ሰው ትልቅ ኸይር እንደሰራ ይቆጠራል። ምናልባት አንዳንዶቹ ምንድነው ቤት መቅደድ ደግሞ ምን አለበት ብገባ ያሉ እኔ እንዳፈንጋጮች ይታያሉ ማለት ነው። በአክሱ ትክክለኞቹ እነሱ ነበሩ። እንደዛ የሚያደርጉትን ሰዎች ደገፈ አላህ ማለት ነው። ወለይሰል ቢሩ ቢአን ተእቱል ቡዩት፣ እናንተ ቤቶቻችሁን በጀርባ በኩል እየቀደዳችሁ መግባታችሁን እንደ ኸይር ስራ ቆጥራችሁ እንዳውም በትክክለኛው በሩ የሚገቡትን ሰዎች እያነወራችሁና እየወነጀላችሁ ነው ያላችሁት። ይሄ ደግሞ ተኸይር ስራ የሚቆጠር ነገር አይደለም፣ ኢፍሳድ المال ነው እንጂ አለ አላህ Subhanahu Wa Ta'ala። ወላኪን البر ግን መልካም ስራ ሰርታችሁ ከጌታ ለመቃረብ ተፈለጋችሁ ይልቁን የልንገራችሁ አለ። እሱ ምንድነው? መን ይተቃ ቢሩ መን ይተቃ፣ ኸይር ማለት አላህን የፈራ ሰው የሚሰራው ስራ ነው። እናንተ ዝም ብላችሁ ቢድዓ ነገር አላህ ያላዘዘውና ያልወደደውን ነገር ብድግ አርጋችሁ ይሄን ነገር ከሰራህ አላህ ይወድሃልና ኸይር ይሆንልሃል ብላችሁ ተምትሰሩ ይልቁንስ እኔ ባለቤቱ ወደ እኔ የሚያቃርባችሁን ኸይሩን ልንገራችሁና ልምከራችሁ፣ ያን ሰርታችሁ ወደ እኔ መቃረብ እንድትችሉ ይላል። እሱ ምንድነው? ላኪን البر الذي جهلتموه፣ እናንተ የረሳችሁትና ያላወቃችሁ ትልቁ ኸይር ነገር መን ይተቃ ሙዳፍ ይቀደራል እዚህ ላይ ቢሩ መን ይተቃ፣ ቢሩ መን ይተቃ፣ አላህን የፈራ ሰው የሚሰራው ኸይር ነገር ነው ወደ አላህ የሚያቃርበው። አላህን የፈራ ሰው የሚሰራው ስራ ምንድነው? ሁል ጊዜ ከአላህ የታዘዘውን ነው። ተመስራቱ በፊት ይሄን ነገር አላህ አዞታል አላዘዘውም፣ ወዶታል አልወደደውም ብሎ ያቅና አላህ ያዘዘው መሆኑን ካረጋገጠ በኋላ በዛ ላይ ተመስርቶ ጌታውን ፈርቶ ይሰራዋል ማለት ነው። ወይም ደግሞ ጌታ የከለከለው ነገር መሆኑን አውቆ ጌታን ፈርቶ ይከለከላል። የዚህ ሰው ስራ ነው አላህ ዘንዳ አቃራቢ ሊሆን የሚችለው መልካም ስራ ሊባል የሚገባው እንጂ እናንተ የምታረጉት ቤት ማበላሸት ከኔ ሪዷ ጋራ ምንም ያገናኘው ነገር የለም። በመሆኑም ወእቱል ቡዩተ ሚን አብዋቢሃ፣ ከዛሬ ጀምራችሁ ቤቶቻችሁን በተለመደው በሮቻቸው ግቡባቸው እንጂ ቤቶቻችሁን በጣራ ወይም በግድግዳ እየቀደዳችሁ መግባትን ታቆማላችሁ ሲል አላህ Subhanahu Wa Ta'ala ማረሚያ ሰጣቸው ማለት ነው። ስለዚህ እንግዲህ ሰዎች ብዙ ጊዜ ወደ ጌታ እንቃረባለን እያሉ ራሳቸው የፈጠሩት ወይም ደግሞ ሌሎቹ አግባብ የሌላቸው ሰዎች የደነገጉትን ነገር ተየት መጣ እንዴት ለምን ሳይሉ በጭፍኑ ተቀብለው ያን ነገር ጽድቅ እናገኝበታለን እያሉ የሚባትሉ ብዙዎች ናቸው። ያ ተመድከምህ በፊት መጀመሪያ ይሄ ነገር መሽሩዕ ነው፣ አላህ ይወደዋል ይፈቅደዋል ማለትን አረጋግጥ። ያን ካረጋገጥክ በኋላ ነው መስራት ያለብህ። አለበለዚያ ዝም ብለህ በቢድዓ ስትፈጋ ብትከርም ዋጋ የለውም። እኔ እንዲህ አይነት ነገር መቻዘዝኩኝ ብሎ በመጨረሻ ባዶህን ያስቀርሃል። እንዳውም በእኔ ስም ወንጀል ስለሰራህና ሌሎችንም ትውልዶች ስላሳሳትክ ተብለህ በወንጀሉ ትጠየቃለህ፣ ቢድዓ ስትሰራ ተከረምክ ማለት ነው። ስለዚህ ምን ያረጋል? ኸይር ነው ማለት የለብንም። አንድ ነገር ሸርዒ የሆነ ነገር ሲጠየቅ ምታክ ከሆነ በመረጃ ይሄ ነገር የታዘዘ ነው ወይም የተከለከለ ነው ብለህ መልስ ትሰጣለህ። እማታክ ከሆነ ደግሞ አላሁ አለም ሌሎቹን ጠይቁ፣ እኔ ስለዚህ ጉዳይ የማውቀው ነገር የለም ማለት መቻል አለብን እንጂ አንዳንዶቹ ሲጠየቁ ምን አለበት ኸይር ነገር ነው ብለው የራሳቸውን አስተያየት ይሰጣሉ። ያኔ ሌሎቹ የዋሆች አዋቂ መስሏቸውና ሸገሌ ምን አለበት ብለዋል የሚል ማስረጃ ይዘው እስከ መጨረሻው በዛ በምን አለበት ፈረስ ይጓዛሉ ማለት ነው። ይሄ መሆን የለበትም ነው የሚለው አላህ Subhanahu Wa Ta'ala።
ለምሳሌ ስለ መውሊድ ሲነሳ ሀገራችን ማለት ነው ምስኪኖችን ሰብስበን አበላን አጠጣን፣ ነብዩን አወደስ፣ ደስታችንን ገለጥ፣ የነብዩን ውዴታ አንጸባረቅ ይልሃል። ይሄ ነገር ላላወቀ ሰው ደሊል ይመስለዋል ማለት ነው። እነሱ የሚደረድሩት ነገር ደሊል ይመስለዋል። እውነትም ምን አለ እንደ ኸይር ሰራን እንጂ በሬ አርጄ ሰዎችን ስላበላሁኝ ምን አጠፋሁኝ ይልሃል ማለት ነው። ይሽ ለማብላት ከፈለክ ነብዩ ባዘዙት መንገድ ለምን አታበላም? ሶደቃ ስጥ፣ ምን ችግር አለው? ማብላቱን አይደለም የተከለከልከው ማለት ነው። እንደገና ደግሞ የነብዩን ሲራ ለማዳመጥና ለማወቅ ብለን ይላል። የነብዩ ስራ በአመት አንድ ቀን ነው መሰማት ያለበት? በአመት አንድ ቀን ነው? ይሄ መቀለድ ማለት ነው። የነብዩ ስራ ሁል ጊዜ ልትቀራው ይገባል፣ ሁል ጊዜ ልትሰማው ልትሰራበት ይገባል ማለት ነው። ማብላት አልተከለከለም፣ ግን መሽሩዕ በሆነ መልኩ የማያበሉ ሰዎች መሽሩዕ ባልሆነ መልኩ ለማብላት ነው ይሉሃል ማለት ነው። ዘካትን የማይከፍሉ ሰዎች ናቸው። አናውቃለን ሀገራችን አይደል ስንት ሀብታም አለ ዘካ የማይከፍል፣ ግን በአመት አንድ ቀን ሰብስቦ ያስጨፍረህና እገሌ ማሻአላህ ይባላል ማለት ነው። አላህ ያስወጀበበትን ዘካ የከፈለ መጀመሪያ ያንን ይክፈል። ያን ተከፈለ ደግሞ አሁንም ተጨማሪ ከፈለገ በየቀኑ እየደገሰ ለምን አያበላም? በዚህ መልኩ ሳይሆን ማለት ነው። ግን ሙጋለጧ ይባላል ይሄ ሰውን ማደናገር። ሌሎቹንም ነገሮች ለምሳሌ ስለ ጫት በሚነሳበት ጊዜ ጫት የአሪፎች መሳሪያ ነው ይላል፣ የዱዓ መሳሪያ ነው ይላል። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው ከተባለ ማን ነው ብሎ ሰነድ ሊያመጣ አይችልም ማለት ነው። የአሪፎች መሳሪያ ከሆነ አሪፎች ኢትዮጵያ ውስጥ ብቻ ነው ያሉት ማለት ነው፣ ወይም የመን ሁለት ሀገር ብቻ ነው አሪፎች ያሉት። ሌላዎቹ ዓለሞች በሙሉ የአሪፍ መሳሪያ የላቸውም ማለት ነው። ነብያት ሁሉ በሙሉ አያውቁትም ይሄንን ቅጠል ከየት መጣ? ሸይጣን ያስመስልልሃል፣ ግን የማያውቅ ሰው እንዲህ ሲሉት እውነትም እንደዚህ ብለዋል ይልና ይቀጥልበታል ማለት ነው። ይሄ ነገር እንደ ቅጠላ ቅጠል እንደሚበሉት እንደ ጎመኑ እንደ እንትኑ በምግብነት ከሆነ የምትፈልገው ብላ፣ ምንም ችግር የለም። በምግብነት የምትፈልገው ከሆነ ማለት ነው። ግን የአሪፎች መሳሪያ የዲን ጋር አዛምዴ ከሆነ ተሽዊህ አልኢስላም ነው፣ እስላምን ማጉደፍ ነው ይሄ ማለት ነው። እና ዒባዳ አይደለም። ብዙዎቹ እንዳውም ቀደም ሲል ይሄንን የማይቅም ሰው ዲን እንደሌለው አድርጎ የሚወሰድበት ጊዜ ነበር። አልሐምዱሊላህ በአሁኑ እየተለወጠ ነው ማለት ነው። አሁን የሚቆመው ነው ደህና አይደለም እንደ የሚባለው። ፊት ግን ይሄን ያላደረገ ሰው በቃ ገራራ ነገር ፋራ ነገር ተደርጎ ይወሰድ ነበረ ማለት ነው። ይሄ አይነት ግንዛቤ ሊቀርብን ይገባል ነው። አላህ ዲናችንን ሙሉ اليوم أكملت لكم دينكم وأتممت عليكم نعمتي ብሏል። የምሰራውን ነገር ከሚበቃው በላይ አዞሃል። ያንን የታዘዝከውን ሳትሰራ ያልታዘዝከው ምን አስፈለገ? የታዘዝከውን መቃረቢያ የተባለውን ስንት ነገር እያለ በፈርድ በሱና በሙስተሐብ ደረጃ ግን ያልታዘዝከውን ነገር ይሄ ምን አለበት ምን ያደርጋል እያልክ ትደረድራለህ ማለት ነው። ምን አለበት የሚባል ሁጃ የለም። ወይ አላህ ብሏል ወይ ረሱል ብለዋል አለይሂ ሰላቱ ወሰላም፣ ወይም ደግሞ ቢያንስ ዑለማው الاسلام اتفاق ሆነውበታል ኢጅማዕ ተተባለ ይሆናል። ምክንያቱም ያለ ማስረጃ ኢጅማዕ አያረጉምና ማለት ነው። ሌላው ግን ምን አለበት በሚል በዘፈቀድ የሚሰሩ ነገሮች ሁሉ የትም አያደርሱምና ይህንን መጠንቀቅ እንዳለብን ነው የሚጠቁመው ማለት ነው። አንዲት ንኩታ ወይም አንዲት መስአላ በሚጠቁም ጊዜ አላህ ከዛ ጋር ተዛምዶ ያላቸውን ነገሮች ሁሉ በዛች እንዲንለካት ነው ሚዛን ነው የሚያስቀምጥልህ። እንግዲህ ሰዎች ሐጅ ወይም ዑምራ ሲወጡ ወደ ቤታቸው ተመልሰው ሲመጡ ቤት ቀዶ መግባት ምን ይባላል? እብድ የማያስበው ነገር ነው። ይሄን እንግዲህ ትልቅ ኸይር ስራ አድርገው ይቆጥሩት ነበር። ለምን ተለመደና ማለት ነው። ይሄንን ትልቅ ስራ አድርጋችሁ የምትቆጥሩ ከሆናችሁ ተሳስታችኋል። እኔ እንደዚህ ነገር ያዘዝኩበት ጊዜ የለም። በትክክለኛው በተለመደው መንገድ ግቡ። ከፈለጋችሁ ደግሞ ቢር ለመስራት ቢር ቸገረ እንዴ አለ አላህ። ወላኪን البر من اتقى፣ አላህን የፈራ በፍቃዱ የተመራ ሰው ነው አላህ ጋር የሚቃረበው። በዛኛው ለምን አትሳተፉም? ያልታዘዛችሁትና ያልተባላችሁት የምትጠፈጥፉ ይላቸዋል ማለት ነው። ወእቱል ቡዩተ ሚን አብዋቢሃ፣ ቤቶችን በበሩ በኩል ኑቶሎና ግቡ እንደተለመደው። እኔ ቤት ቀዳችሁ ግቡልኝ ያልኩበት ጊዜ የለም። ወተቁላህ እና በአላህ ስም እና በአላህ ዲን ያልሆነ ያልታዘዘ ነገር እያመጣችሁ በመደርደር ጌታን አታስቀይሙ፣ አላህን ፍሩ፣ ተጠንቀቁ። በህዝቦችና በእኔ መካከል ጣልቃ እየገባችሁ ቢድዓ አትጠፍጥፉ፣ አላህን ፍሩ በላቸው ይላል ማለት ነው። ለዓለኩም ቱፍሊሑን፣ ይህንን ምክር ሰምታችሁ በስራ ላይ ከዋላችሁ ትድናላችሁ። ካልሆነ ግን በአላህና በዲን ስም የሆነ ያልሆነ ነገር የሚያካብቱና የሚጎትቱ ሰዎች ፈላህ የላቸውም ማለትን ያመለክታል ማለት ነው። መዳን ትፈልጋለህ ታላህ ቁጣና ቅጣት በመሽሩዕ በሆነ ነገር ተጓዝ። አለበለዛ ግን መሽሩዑን ቸል እያልክ ያልሆነ ነገር ምን አለበት እያልክ የምትደረድር ከሆነ ወይለክ ላ ቱፍሊህ ማለትን ያመለክታል ማለት ነው። ወቃቲሉ ፊ ሰቢልላህ እና ከዚህ ጋራ እንግዲህ በማያያዝ እንደገና ወደ ሌላው ርዕስ ደግሞ ይሻገራል ማለት ነው። ጂሃድ ወደሚለው ነገር ማለት ነው። በአላህ መንገድ ደግሞ መታገል በሚያስፈልግ ጊዜ መታገልም አለባችሁ ይላል አላህ Subhanahu Wa Ta'ala። እንግዲህ የአላህን ትእዛዝ አክብራችሁ ጌታ ጋር ለመተዋወቅና ለመጽደቅ ተፈለጋችሁ ብዙ ግልጽ የሆኑ ትእዛዞች አሉኝ። ይሄ ቢድዓውን ተወውና እኔ በግልጽ ያዘዝኳቸው ነገሮች ለምሳሌ ጂሃድ ፊ ሰቢልላህ አለ አይደለም እንዴ? ለምን በሷ አትሳተፍም? የኔን ሪዳ ተፈለክ ይላል አላህ Subhanahu Wa Ta'ala። ቃቲሉ ፊ ሰቢልላህ አዕዳ አላህ፣ በአላህ መንገድ ላይ ተሰልፋችሁ የአላህን ጥላት መታገል አለባችሁ። ይሄ ነው የኔ ትእዛዝ ግልጹ ማለቱ ነው። እነማን ነው የምትከታተሉት? አለዚነ ዩቃቲሉነኩም፣ እነሱ እናንተን ለምን ሙስሊም ሆናችሁ ለምን በአላህ ፍቃድ ተመራችሁ ብለው የሚተናኮሏችሁንና ሊገሏቸው የሚያደቧችሁን እናንተ በአጠፋው መጋደል ታዛችኋል። ይሄ ነው ቢር ማለት። እውነት አላህ እንዲወድ ከፈለክ የአላህን ዲን ማስከበር፣ ጥላቶችን አደብ ማስገዛት፣ ይሄ ነው ትልቁ ኺላፍ የሌለበት ትልቁ ጉዳይ ይላል አላህ Subhanahu Wa Ta'ala። እና ይሄ አያት በሁለተኛ ደረጃ የወረደ አያት ነው። መጀመሪያ ያው ጂሃድ ለብዙ ጊዜ ተከልክሎ ቆይቷል። አወል الاسلام ላይ ነብዩ አለይሂ ሰላቱ ወሰላም በመካ ከተማ ባደረጉት የዳዕዋ እንቅስቃሴ ለ13 ዓመታት ያህል የቃል ዳዕዋ ብቻ ነበር የሚያደርጉት። ጥላቶቻቸው ደግሞ ለምን ያልተለመደና ያልታወቀ አዲስ ፈሊጣ መጣችሁ ብለው ቁም ስቅል ያሳጧቸውና ያሰቃዩአቸው ነበር። አማኞችን ይቀጠቅጧቸው ነበር። እና ለ13 ዓመታት ያህል አንድ ቀን እንኳን መዋጋት መሳሪያ አንስቶ በቃል ደረጃ እንኳን አንድ ቃል አይመልሱም ነበር፣ ጠንካራ ቃል ማለት ነው። ለምን ያንን ካደረጉ ጥላቶች በጣም ብዙዎችና ጠንካሮች ስለነበሩ፣ አማኞች ደግሞ በጣም ጥቂቶች ደካሞች ስለነበሩ በአንድ ቀን ተምድርገጥ ያጠፏቸዋል። ያ እንዳይሆን አላህ Subhanahu Wa Ta'ala ቀስ በቀስ በሰላማዊ መንገድ ትግሉን እንዲቀጥሉ ነበር የፈቀደው እንጂ ጥላት መጥቶ በሚቀጠቅጣቸው ጊዜ ለምን ብሎ በግንፍልተኝነት ዝም ብሎ ማንም ሰው ምላሽ መስጠት አይፈቀድለትም ነበር ማለት ነው። በዚህ መልክ እንግዲህ የመካውን አህድ አስጨረሰና ወደ መዲና እንዲሄዱ አደረጋቸው። መዲና ከሄዱ በኋላ ሱረቱል ሐጅ ወረደች። በዛ ላይ በግልጥ አላህ ኡዚነ ሊለዚነ ይቃተሉነ ቢአነሁም ዙሊሙ ወኢነ አላህ ዐላ ነስሪሂም ለቀዲር የሚለው አያት ለመጀመሪያ ጊዜ ፍቃድ መጣ። እና መካ ያሉ እንግዲህ ጥላቶቻቸው በሚያደርሱባቸው ግፍና በደል እየተሰቃዩና እየተማረሩ ለምን አይፈቀድልንም እያሉ ይጠይቁ ነበር። ቢፈቀድልን እኮ እንዲሁ ዝም ብለን ተምንቀጠቀጥና አሳር መከራ ከምንበላ ባለች አቅማችን ትንሽ እንኳን ብንፍጨረጨር እነሱን ይዞ መሞት እንኳን ይቻላል ዝም ብለን ከምናልቅ ይሉ ነበር። አይሆንም ይሏቸዋል። ለኡመር ቢልቂታል አልታዘዝኩም ወአቂሙ ሶላት ወአቱ ዘካ ይባሉ ነበር ማለት ነው። አሁን ግን ለመጀመሪያ ጊዜ ወደ ጎረቤት ሀገር ሄደው ነጽነታቸውን ሲጎናጸፉና በእግራቸው መቆም ሲጀምሩ ጥላቶቻቸው ደግሞ ሳይጠነክሩ እዚሁ ድረስ መጥተው መዲና ሊያጠፏቸው ሲዘጋጁ ያነ የአላህ Subhanahu Wa Ta'ala አሁን በመጠኑም ቢሆን ቁጥራቸውም ከፍ ብሏል፣ ከነሱ ጉያ ወጥታችኋል፣ ለመደራጀት ችላችኋልና ካሁን በኋላ ተፈቀደላችኋል። አላህ ኡዚነ ሊለዚነ ይቃተሉነ ቢአነሁም ዙሊሙ፣ እነዚህ ጥላቶቻቸውን ለመጋደልና አጠፋ ለመመለስ የሚፈልጉ ሰዎች ካሁን በኋላ ለመጋደል ከፈለጉ ተፈቀደላቸው አለ አላህ Subhanahu Wa Ta'ala። ለምን ቢአነሁም ዙሊሙ፣ ግፉ በዝቷል። ጥላቶቻቸው በጣም ግፉን አብዝተውታል። አገሩን ትተውላቸው መጡ፣ ንብረታቸውን፣ ሁሉን ነገር። አሁን ደግሞ ገቡበት ገብተን ተንድርገጥ ታላጠፋናቸው በስተቀር አንድ ቀን ዙረው ይመጣሉ ብለው እያሳደዱ የሚያጠፏችሁ ከሆነማ መሸሽም መፍትሄ አልሆነም። ስለዚህ መመከት ትችላላችሁ በማለት ለነሱ አላህ Subhanahu Wa Ta'ala ፍቃዱን ሰጠ ማለት ነው። ይሄ የመጀመሪያው ምዕራፍ ነው። እንግዲህ የመጀመሪያው ምዕራፍ በልቅ አይደለም የተፈቀደው፣ ቢቀድር الحاجة በሚፈለገው መጠን ብቻ ማለት ነው። መከላከል እንደሚችሉ ፍቃድ እንዳገኙ ብቻ ተነገረላቸው ማለት ነው።
ከዛ በፊት ጥላቶቻቸው ራሳቸው እንደማይፈቅድላቸው ስለሚያውቁ የልብ ልብ ይሰማቸዋል። የፈለገውን ብቀጠቅጠው ምላሽ አይሰጥም፣ ሃይማኖቱ አይፈቅድለትምና እያለ ነበረ ፈሪውም የሚቀጠቅጥህ ማለት ነው። አሁን ግን ተፈቅዷል፣ ልብ በል እንደስተዛሬው አይምሰልህ በሚል ጊዜ ሂሳብ ያደርጋል ማለት ነው። እና ፍቃድ ተሰጣቸው። ቢአነሁም ዙሊሙ ፍቃዱንም ምክንያታዊ ያደረገው አላህ ዝም ብላችሁ ሃይማኖታችሁን ለማስፋፋት የውዱን በውድ የግዱን በግድ እየጨፈጨፋችሁ አሳምኑት ማለት አይደለም። ጥላቶች ዛሬ እንደሚደሰኩሩት ቢአነሁም ዙሊሙ ሊደፍዕ ዙልም ነው አላህ መጀመሪያ የፈቀደው ማለት ነው። ተበድለዋል። እነሱም ጌታ የፈጠራቸው በምድር ላይ እንዲኖሩ ነው። ጥላት ደግሞ በምድር ላይ መኖር የለባችሁም ካላ አብዝቶታልና ካሁን በኋላ በመጣህበት መንገድ እቀበልሃለሁኝ ማለት ትችላላችሁ፣ ፈቀድኩላችሁ አለ ማለት ነው። ወኢነ አላህ አላ ነስሪሂም ለቀዲር ይላል እዛ አያይዞ። እና እነዚህ የተበደሉ የተገፉ ሰዎች ስለሆኑ ፍቃዱን ሰጥቻቸዋለሁ፣ ባላቅማቸው ደግሞ ሲንቀሳቀሱ ባዶ ፍቃድ ብቻ አይደለም ድጋፍም እሰጣለሁኝ አለ አላህ Subhanahu Wa Ta'ala። ነስር እሰጣቸዋለሁ ብሎ ተስፋ ቃልም ገባላቸው። ከዚያ በኋላ ይሄ ፍቃድ ከተገኘ በኋላ ራሳቸውን ማዘጋጀት ጀመሩ ነብዩና ተከታዮቻቸው ማለት ነው። ሲጀምሩ ዝም ብለው ተፈቅዷል በሚል የሆነ ያልሆነውን አስፈላጊ አላስፈላጊውን ነገር ደግሞ እንዳያደርጉ መቆጣጠሪያ አደረገላቸው ማለት ነው። ምን ሲል ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም ቢስሚል ካፊር አይደለም፣ አሁን ሙጥለቅ ትእዛዝ አይደለም የተሰጠው ማለት ነው። እነዛን ጥቃት የሚሰነዝሩባችሁን እንድትጋደሏቸው ፈቀድኩላችሁ። ጥቃት ሊፈጽም ተንደርድሮ የሚመጣውን አስተንፍሰው፣ ሌላው ሰላማዊ ግን በማንም ቦታ ያለውን እንዳትነካው ነው። አሁንም ፍቃድ የተሰጠው ለተወሰነ ክፍል ብቻ ነው ማለት ነው። መኮች ናቸው እንግዲህ በበድር ተንደርድረው መጡ፣ በኡሁድ ተንደርድረው መጡ፣ በአህዛብ መጡ። እነዚህ እንግዲህ 9 ቀን ተጉዘው የሚመጡ ጦር ጠማኝ ጥጋበኞች ናቸው። እነዚህ እናንተ ሊጋደሉ ደጋግመው የሚሞክሩትን በመጡበት ተቀበሏቸውና አስተንፍሷቸው አለ። ለሌላው ካፊር ግን ገና አልፈቀደም ማለት ነው። ሌላው እዛው መዲና ዙሪያ ሞልቷል፣ በደዊ አበደተል አውታን ሞልቷል፣ ይሁዶችም አሉ፣ አልተፈቀደም በወቅቱ ማለት ነው። እንግዳውሳ ተውጭ ተንደርድሮ መጥቶ ሊመታ የሚፈልገውን አስተናግደው አለዚነ ዩቃቲሉነኩም የሚጋደሏችሁን ጦር መሳሪያ መዘው የሚመጡትን መልሱላቸው ብሎ ለመጀመሪያ ጊዜ በተወሰነች ደረጃ ነው ራሱ ፍቃዱ የተሰጠው ማለት ነው። ወላ ተዕተዱ አለ ለተእኪድ፣ እንዳውም ደንበር እንዳታልፉ ፍቃዴ ከየት እስከ የት እንደሆነ እወቁ። እነዚህን እናንተን ሊወግሯችሁ የሚመጡትን ሰዎች ብቻ ተቀብላችሁ አስተናግዷቸው ነው ያልኩት። ከዛ አልፋችሁ ሌላ አግባብ የሌለውም አንተስ ካፊር አይደለህ አንተስ ካፊር አይደለህ እያለ በግራ በቀኝ ያለውን ሁሉ ኗሪ እንድትጨፈጭፉ አይደለም የፈቀድኩላችሁ። እነዛን መጀመሪያ እናንተን ሊያጠፉ የሚመጡትን ኢላማ ማድረግ አለባችሁ። እነሱ ላይ ነው አሁን መጀመሪያ ፍቃዱ የተሰጠው ማለት ነው። በእድገት ነው እንግዲህ አሁን ልብ እያላችሁ እንድትሄዱ ፈልጋለሁኝ። እኔ አዳውል ኢስላም የተለያዩ ዥንብሮች ይፈጥራሉ ይሄንን ነገር ለአቅጣጫ ለማሳት ማለት ነው። አላህ ግን መጀመሪያ ጭራሽ አይፈቀድም። ዳዕዋ ሰላማዊ መሆን አለበት። ሰዎች ሁላቸውም ያመኑበትንና የመረጡትን እምነት መቀበል ይችላሉ። አንዱ በሌላው ላይ ጫና ማሳደር የለበትም። ላ ኢክራሃ ፊ ዲን ነው የመጀመሪያው መመሪያ። እና ለዲን መሳሪያ ተደርጎ አይደለም መጀመሪያ የተደነገገው ማለት ነው። ግን አንተ እምነትህን መስበክ አለብህ። ሌላውም ካፊር የሆነውም ጥሩ ነው ካለ ካመነበት ይስበክ ነው። ግን በጉልበት እኔ የበላይ መሆን አለብኝ አንተ መጥፋት አለብህ የሚል ከመጣስ ያ ጊዜ መከላከል ይፈቀድልሃል አለ ማለት ነው። ያ በሚሆንበት ጊዜ ደግሞ ገና ጥያቄና ተጽዕኖ ያላደረጉትን ካፊር ስለሆኑ ብቻ አንተም የሱ ዘመድ ነህ ብለህ እንዳትጨፈልቀው፣ ያንን በቀጥታ የመጣውን ብቻ ተቀበልና አስተናግድ ሲል ወላ ተዕተዱ እነሱን አልፋችሁ ወደ ሌሎቹ ጥቃት እንዳትሰነዝሩ በማለት አቀበ ማለት ነው። ይሄ አንደኛው አባባል ነው። ሁለተኛ ደግሞ አለዚነ ዩቃቲሉነኩም ማለት እንደ ሙጅተማዕ እንደ ጥላት ወገንም በሙሉ እነዛ የተፈቀደላችሁንም ቢሆን ሁሉንም የሰው ልጆች ተጋደሉ አልልም የሚልም ተፈስሯል ማለት ነው። ምን የሚጋደለው ጦር መሳሪያ የታጠቀው ወንዱ ጉልበተኛው ነው። ሴቶች ይጋደላሉ ጦር ሜዳ መጥተው፣ ሴቶችን እንዳትገሉ ተመልከቱ። እስላም ህፃናት ይጋደላሉ አይፈቀድም ማለት ነው። ሽማግሌ አዛውንቶች፣ ጡረተኞች ይጋደላሉ አይጋደሉም።
ተዛ አልፎ ባህታውያን የኢባዳ የጸሎት ሰዎች በቤተ ክህነት እንትን ያሉትን ሰዎች እንዳትገድሏቸው ይላል እስላም። ለምን እነሱ በዚህ ሚና የላቸውም። እነሱ ኢባዳቸውን ነው የሚያደርጉት። ቤተ ክህነት ያሉትን ቀሳውስቶችን ባህታውያዎቹን እንዳትነኩ ይላል እስላም። የት ላይ ነው እሺ ሰው እስላም ሰው በሰው ላይ ጥቃት የፈጸመው? እንግዲያውሳ ያ ጥጋበኛ እኔ አንተን አጠፋለሁ ብሎ የሚመጣም ብቻ እሱን ፈቅጄልሃለሁ ይላል መጀመሪያ ማለት ነው። ስለዚህ እነዚህን ክፍሎች ደግሞ አቅል ያለው ሰው ማንም ሰው ተምድር ተነስቶ እኔ ብቻ ነኝ በዛ ምድር ላይ መኖር ያለብኝ አንተ መጥፋት አለብህ የሚል ከሆነ እሱን አትጋደል የሚል በአለም ይገኛል? ቢፈለግ ይገኛል? ሰላም እንግዲህ በአንድ በኩል ሊመጣ አይችልም ሁሉም ታልተከባበረ። ሁል ጊዜ አንተ ጥጋበኛ አንተን ታላጠፋው በስተቀር የሚል ከሆነ እኔም እንግዲህ ዱላ አለኝ ተጠንቀቅ ማለት መቻል አለብህ ማለት ነው። ይሄን ካላልከው ግን ያው እንዳሰበው ማጥፋቱ ነው የሚሆነው። ግን የሱ ወገን ነው፣ የሱ ልጅ ነው፣ የሱ ሚስት ናት ብለህ በሙሉ የሰው ዘር ልታጠፋ አይፈቀድልህም። እና የማይጋደሉትን እንዳትጋደሏቸው እያለ ነውና ማለት ነው። ኢነላህ ላ ይሂቡል ሙዕተዲን፣ አላህ Subhanahu Wa Ta'ala ደንበር ዘለሎችን አይወድም። እና ጥላትም እንደ ጥላትነቱ ሊያጠቃ የመጣውን መቋቋምና መመለስ እንጂ እሱ ጋር አላቃ የለው የተባለውን ሰላማዊ ሰው ሁሉ ልትጨፈጭፉ አይፈልግም አይፈቅድም ይላል ማለት ነው። هذا وصلى الله وسلم على النبي وإلى اللقاء.